እንኳን ለቅዱስ መርቆሬዎስና ለቅዱሳኑ ቴክላ፣ አበከረዙን፣ ዱማዲዮስና ሄኖክ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ መርቆሬዎስ ሰማዕተ ሮሜ። ቅዱሱ ከቀደምት ሰማዕታት አንዱ ሲሆን በ200 ዓመተ ምህረት አካባቢ እንደተወለደ ይታመናል። ወላጆቹ ከጣዖት አምልኮ ወደ ክርስትና የመጡት በተአምር ነው። ስማቸውም ታቦትና ኖህ ይባላሉ። ቅዱሱ መጀመሪያ ፒሊፓዴር ይባል ነበር። ትርጉሙም የአብ ወዳጅ እንደማለት ነው። ቀጥሎም መርቆሬዎስ ተብሏል። ይኸው የኢየሱስ ክርስቶስ አገልጋይ እንደማለት ነው። በጦርነት ኃይለኛ፣ በመልኩ ደመግቡና ተወዳጅ የነበረው ቅዱስ መርቆሬዎስ ስለ ክርስትና መከራን የተቀበለው በ20 ዓመቱ ነው። ዘመኑም በዳኪዎስ ቀዳማዊ ነው። ስለ ሃይማኖቱም ለ5 ዓመታት መከራን ታግሶ በ25 ዓመቱ ማለትም በ225 ዓመተ ምህረት ህዳር 25 ቀን አንገቱን ተከልሏል። በዓለም አቀፍ ደረጃም ቅዱስ መርቆሬዎስ ክብሩ ከሊቀ ሰማዕታት ቀጥሎ የሚገኝ ነው። በተለይ ዛሬ ሐምሌ 25 ቀን ቅዳሴ ቤቱ ሲሆን ቤቱ በታነጸበት ሁሉ ተአምራትን ያደርጋል። ስለዚህ ነገር ታሪክ ብቻ ሳይሆን እኛም እርግጠኞች ምስክሮች ነን። ጋሹ አምባን ጨምሮ ዛሬ ቅዱሱ ድንቆችን ይሰራል። ቅዱስ ሄኖክ ነቢይ። ነቢየ እግዚአብሔር ቅዱስ ሄኖክ ከአባታቸው አዳም ሰባተኛው ደግ ሰው ሲሆን አባቱ ያሬድ ይባላል። በእርግጥ ቅዱሱ ሚስት አግብቶ ማቱሳላንና ሌሎች ልጆቹን ወልዷል። አካሄዱን ግን ከእግዚአብሔር ጋር ነበርና ሞትን አላየም። ነቢዩ ሄኖክ በ1486 ዓመተ ዓለም የመጀመሪያውን የመጽሐፍ ቅዱስ ክፍል መጽሐፈ ሄኖክን ጽፏል። የዚህ መጽሐፍ ባለቤት ደግሞ ሀገራችን ናት። ቅዱሱ ብዙ ሰማያዊ ምስጢሮችን ተመልክቷል። የእርሱ ሞትን አለመቅመስ በአቤል ሞት የፈሩትን ውሉደ አዳም በተስፋ አነቃቅቷቸዋል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዳለው ሊቁ ኦሪት ዘፍጥረት ምዕራፍ 5 ከቁጥር 24፣ መጽሐፈ ሄኖክ ምዕራፍ 4 ከቁጥር 1። ቅድስት ቴክላ ሐዋርያዊት። እናታችን ቅድስት ቴክላ በኒቆምዲያ ተወልዳ ያደገች፣ ከአሕዛባዊ እምነት ወደ ክርስትና በሐዋርያው ቅዱስ ጳውሎስ አማካኝነት የመጣች እናት ናት። እርሷ ክርስትናን ከልብ ለሚሹ ሴቶች ሁሉ መሪና ትልቅ ትምህርት ቤት ናት። ወንጌልን ከሐዋርያው ስትማር ሚስጥሩ እየመሰጣት አንዳንዴ ለ3 ቀናት ምግብ አትቀምስም ነበር። እጅግ ቆንጆ ወጣትና የሀብታምም ልጅ ብትሆንም ስለ ክርስቶስ ሁሉን ለመናቅና መስቀሉን ለመሸከም አልተቸገረችም። በኒቆምዲያ እስከ አንጾኪያው ወንጌልን ሰብካለች። ወላጆቿን ጨምሮ ብዙ ነፍሳትን አድናለች። በፈንታውም ብዙ መከራን ተቀብላ በዚች ቀን አርፋለች። ቤተ ክርስቲያን ሐዋርያዊት ብላ ታከብራታለች። ቅዱስ አበከረዙን ጻድቅ ወሰማዕት። ስም አጠራሩ የከበረ ታላቁ አባ አበከረዙን ወደ ክርስትና የተጠራው ከሽፍትነት ወይም ከስርቆት ሕይወት ነው። ከአጋሮቹ ጋር ገዳም ለመዝረፍ ሂደው አንድ ባህታዊ ከማታ 12 ሰዓት እስከ ጠዋት 12 ሰዓት ሲጸልይ አይተው ተጸጽተው ንስሐ ገብተዋል። አበከረዙን ግን ዓለምን ንቆ በምናኔ ለ7 ዓመታት ተጋድሏል። ነገር ግን ሰማዕት ለመሆን ከነበረው ፍቅር የተነሳ ከገዳም ወደ ከሃዲያን ነገስታት ሀገር ሄዶ ስመ ክርስቶስን ሰብኳል። በእርሱ ላይ ከደረሱ ስቃዮች ብዛት የተነሳ ከስጋው ከአጥንቱ ከደሙ የተረፈለት የለም። እንዲያውም አንዳንዴ በአየር ላይ ዘቅዝቀው ሰቅለው ደሙ በአፍና በአፍንጫው እየጎረፈ ለ10 ቀናት ቆይተዋል። በወቅቱ የመኮንኑ ሴት ልጅ እየመጣች ያለ ርህራሄ ታሰቃየው ነበርና እርሷን መልአክ ወርዶ ቀስፎ ገደላት። እርሱ በተሰቀለ በ22ኛው ቀን፣ እርሷ በተቀበረች ደግሞ በ12ኛው ቀን ከተሰቀለበት አውርደውት ከሞት አስነስቷታል። ታላቁ አበከረዙን በዚህች ቀን ብዙ አሰቃይተው ወገቡን ሰብረው አንገቱን ሰይፈው ገድለውታል።
ቅዱስ ዱማዲዮስ ሶርያዊ። ለቤተ ክርስቲያን በንጹሕ ሕይወታቸው ካበሩላት አበይት ቅዱሳን አንዱ ቅዱስ ዱማዲዮስ ነው። እርሱ ወደ ክርስትና የመጣው ከባዕድ አምልኮ ሲሆን መሪው መንፈስ ቅዱስ ነው። ጣዕመ ሕይወቱን ሲሰሙት እዝነ ልቦናን ደስ ያሰኛል። ጣዕመ ሕይወቱን ሲሰሙት እዝነ ልቦናን ደስ ያሰኛል። ገና በወጣትነቱ እንደ ሐዋርያት ሰብኮ አሕዛብን አሳምኗል። እንደ ጻድቃን አካሉ አልቆ አጥንቶቹ እስኪታይ ተጋድሏል። እርሱ ድንግል፣ ንጹሕ መነኮስ፣ ባህታዊና ካህን ነው። ግን ውዳሴ ከንቱ አምርሮን ይጠላል። በዚህ ምክንያት ካደረበት አይውልም፣ ከዋለበትም አያድርም። እርሱ በጸሎቱ የተዘጉ ማህፀኖችን ከፍቷል፣ ዕውራንን አብርቷል፣ ለምጻሞችን አንጽቷል፣ አንካሶችን አብርቷል። በፈጣሪው ኃይል ፈሳሽ ወንዝን አቁሟል፣ እንደገናም እንደነበረው መልሶታል። የቅዱስ ዱማዲዮስ መጨረሻው ደግሞ ሰማዕትነት ነው። በበዓቱ ውስጥ ሳለ ከደቀ መዝሙሩ ጋር ክፉዎች በድንጋይ ወግረው ገድለውታል። ድንጋዩም የኮረብታ ያህል ነው። ልክ በዓመቱ በዚህች ዕለት ምዕመናን ስጋውን አፍልሰዋል። ቸር አምላክ ከነቢያት፣ ከሐዋርያት፣ ጻድቃንና ሰማዕታት ክብርን ያሳትፈን። ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ መርቆሬዎስ ሰማዕት ቅዳሴ ቤቱ፣ ሁለተኛው ቅዱስ ሄኖክ ነቢይ ዕርገቱ፣ ሶስተኛ ቅድስት ቴክላ ሐዋርያዊት፣ አራተኛ አበከረዙን ታላቁ ጻድቅና ሰማዕት፣ አምስተኛ ቅዱስ ዱማዲዮስ ሶርያዊ ጻድቅና ሰማዕት፣ ስድስተኛ ቅድስት ኢላሪያ ሰማዕት፣ ሰባተኛ ቅዱሳን ቴክላ ወሙጊ ሰማዕት፣ ስምንተኛ ቅዱስ እንዲኒና ሰማዕት፣ ዘጠነኛ አባ ይስሐቅ ሰማዕት፣ አስረኛ አባ ሕፃን ሞዓ ዘደብረ ሊባኖስ፣ 11ኛ 25,000 ሰማዕታት የአትሪብ ግብጽ ሰዎች። ወርሃዊ በዓላት፦ ቅዱስ ይሁዳ ሐዋርያ ከ72ቱ አርድእት፣ ሁለተኛ አቡነ አቢብ አባ ቡላ፣ ሶስተኛ ቅዱስ አባ አቡፋና ጻድቅ። እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነት በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።